የአንድነት ቀን በአብርሆት ላይብረሪ በተለያዩ ስነስርዓቶች እየተከበረ ነው። የአዲስ አበባ ሰላምና ጸጥታ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዎች ዶክተር ቀነዓ ያደታና ዶክተር ሂሩት ካሳው ብሎም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለን ጨምሮ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ምሁራን ተገኝተዋል። በስነ ስርዓቱ ላይ የተለያዩ ጥናታዊ ጽሑፎችም ቀርበዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊነግረን ሪፖርተራችን ጥላሁን ካሳ በቀጥታ መስመራችን ላይ አግኝተነዋል። እንደምን ዋልክ ጥላሁን፣ እንኳን አደረሰ። በስነ ስርዓቱ ላይ ከቀረቡ ጥናታዊ ጽሑፎች የተላለፉ ዋና ዋና መልእክቶችን እስኪ ንገረን።
እንግዲህ ቀደም ሲል እንደተጠቀሰው የጳጉሜ 5 ወይም ደግሞ የአዲስ ዓመት ዋዜማ ነው ዛሬ። የአንድነት ቀን ደግሞ በተለያዩ ስነ ስርዓቶች በዚህ በተጠቀሰው በአብርሆት ላይብረሪ ቀርቧል። በርካታ የህብረተሰብ ክፍሎችም ተገኝተው ጥናታዊ ጽሁፎችን ተጋርተዋል። የተለያዩ ሀሳቦችንም አንስተዋል። እንግዲህ በዋነኝነት የአንድነት ቀን ሲከበር አንድ የሚያደርጉንና አንድ የማያደርጉን ጉዳዮች ናቸው በስፋት የተነሱት። ምሁራን ጥናታዊ ጽሁፎችን አቅርበዋል። በዋነኝነት ከቀረቡ ጥናታዊ ጽሁፎች በተለይም ደግሞ በተደጋጋሚ በቴሌቪዥን መስኮት የምናውቃቸው የ political science ምሁሩ ዶክተር ዳርእስከዳር ታዬ ጠለቅ ያለ ሀሳብ የያዘ ጽሁፍ ነው ያቀረቡት። በዋነኝነት አንድነትን የሚሸረሽሩ ጉዳዮች ላይ ትኩረት አድርገዋል። ምንድን ናቸው አሁን ላይ በኢትዮጵያም ሆነ በውጭ ዓለም አንድነትን የሚሸረሽሩ ጉዳዮችን ሲሉ 1 2 3 ብሎ አንስተዋል። እንግዲህ የአክራሪነት፣ ብሔርተኝነት እንደዚሁም ደግሞ ጽንፈኝነት፣ እሱም ብቻ ሳይሆን የህግ መላላትም ሲኖር አንዳንድ ጊዜ አንድነትም ይሸረሸራል ሲሉ ለአብነት ዘርዘር ያሉ ሀሳቦችን አንስተዋል። መሰረታዊ የሆኑ መብቶችም ሲጨፈለቁ አንድነት እንደሚሸረሸርም ጠቅሰዋል። እንግዲህ ይሄ የሚሸረሸረውን እየተሸረሸረ ያለውን አንድነት ለማጠናከር መንግስታት ምን መስራት አለባቸው? የውጭውም ዓለምን አብነት በማንሳት በተለይም ደግሞ እንደ ኢትዮጵያ ሊተኮርባቸው የሚገቡ ያሏቸውን ጉዳዮች አንስተዋል ዶክተር ዳርእስከዳር። በዋነኝነት በመደበኛ ትምህርት ቤቶች ህጻናት ከመጀመሪያ ጀምሮ አንድነትና ፍቅርን መቻቻልን ላይ ትኩረት ያደረጉ የትምህርት መርሃ ግብር ቀርጾም ይህንን ማስረጽም ያስፈልጋል ሲሉ አንስተዋል በጥናታዊ ጽሁፋቸው። ይህም ብቻ ሳይሆን በርካታ የህብረተሰብ ክፍሎች የሚግባቡባቸው ቋንቋዎችንም ማሳደግ ያስፈልጋል። የተለያዩ ቋንቋዎች ሊሆኑ ይችላሉ። እነዚህ የጋራ መግባቢያዎችም ስለሆኑ እነዚህ ላይ ትኩረት አድርጎ መስራት እንደሚያስፈልግም በጽሁፋቸው አንስተዋል። የተለያዩ ህዝቦችን የሚያስተሳስሩ የመሰረተ ልማት ዝርጋታ ስራዎች በማስፋፋትም መንግስት ሊጠመድ ይገባል የሚለውንም አንስተዋል። ምክንያቱም በርካታ ሰዎች በየቀኑ የሚገናኙባቸው መንገዶች ሊሆኑ ይችላሉ፣ መብራት ሊሆን ይችላል። እንዲህ አይነት የሚያስተሳስሩ አንድ የሚያደርጉ ናቸው። እዚህ ላይ ሊተኮር ይገባል ሲሉም ጠቅሰዋል። ላለፉት 27 ዓመታት እንግዲህ ሲሰበክ የነበረው በኢትዮጵያ ውስጥ በዘመነ አሸባሪ ህወሓት ማለት ነው ከአንድነት ይልቅ መለያየት ላይ ነው ትኩረት አድርጎ ሲሰራ የነበረው። ስለዚህ ይሄ የተበላሸውና የተከፋፈለውን አንድነት የተሸረሸረውን አንድነት ለማምጣት በትኩረት ሊሰራ ይገባል። እሳቸው እንደውም ለአብነት ብሎ የጠቀሷቸው ነገሮች ምንድን ናቸው? በአሁኑ ሰዓት በርካታ የህብረተሰብ ክፍሎች ከገጠር ወደ ከተማ እየፈለሱ ነው። ከተሞች እየተዋቡ ነው። ከተሞች በጣም የበርካታ ሰዎች መኖሪያ እየሆኑ ነው፣ እየደመቁ ነው። ስለዚህ በጣም በርካታ ሰዎች የሚኖሩባቸው ከተሞች እየተፈጠሩ ነው እና አንድነት ያስፈልጋል። አሁን የድርቁን፣ ጦርነቱን እንደዚሁም አንዳንድ ጊዜ ደግሞ የአንበጣ ወረርሽኝና የውስጥና የአገር ውጭ ጫናዎችን ፈተናዎችንም አንስተዋል። በዚህ ሁሉ መሀል ግን ተቋቁሞ ማለፍ እንደሚያስፈልግ ጠቅሰዋል። ከሳቸው ቀጥሎ ጥናታዊ ጽሑፍ ያቀረቡት የአዲስ አበባ ዩኒቨርሲቲ በመወከል የመጡት የምናቃት የጋዜጠኛ ሄርሜላ አረጋዊ እናት ወላጅ እናት ናቸው። እሳቸው ፕሮፌሰር ሀረገወይን አሰፋ ናቸው። በጣም ዝርዝር ሀሳቦችን ያነሱት ለአብነት ብለው በመጥቀስ ምንድን ነው ያደረጉት ያነሱት ለምሳሌ ሁለት ሻማ ይበራሉ። ሁለት ሻማ ሲበሩ ሁለት ናቸው። ነገር ግን አንድነት ማለት ሁለቱን ሻማ አንድ ላይ መጨፍለቅ አይደለም። ስለዚህ ልክ በዚህ ምሳሌነት ሁሉም የራሱን ልዩነት ወይንም ደግሞ ራሱን ልዩነቱን እንደ ጌጥና እንደ ውበት በመቁጠር አንድነት ላይ ሊያተኩር ይገባል። ነገር ግን አንድነት ላይ የተዛባ አመለካከት አለ። ይህንን ማስተካከል ያስፈልጋል። ይሄ ሲስተካከል አንድነታችን ማጠናከር ያስፈልጋል ሲሉ አንስተዋል። ከሲቪል ሰርቪስ የመጡት ተመራማሪ ዶክተር ታምራት የሚባሉ ዶክተር ያነሱትም እንደዚህ ማህበራዊ እሴቶቻችን አሉ። ለምሳሌ የህዳሴ ግድብን ማንሳት ይቻላል። ይሄ ሁላችንም በአንድነት ያስተሳሰረ ሀረግ ነው። እንደዚህ ማህበራዊ እሴቶቻችንንም ብንወስድ እንደው ከቡና መጠጣት እንኳን ስንጀምር ብዙ አንድነታችን የሚንሸራሸሩበት የሚጠናከርበት ነው ሲሉ ጠቅሰዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታም እንደዚሁ ጥናታዊ ጽሑፍ አቅርበዋል። እሳቸው ምንድን ነው ያሉት? በተለይ በአሁን ጊዜ ማህበራዊ ሚዲያዎች ኃላፊነታቸውን ካልተወጡ በርካታ አደጋ ሊከሰት እንደሚችል ማሳያዎችን አንስተዋል። አንዳንዶቹ ያለውን አንድነት የሚሸረሽሩና የሚያፈርሱ ጽሁፎች ሲተላለፉባቸው፣ መረጃዎች ሲንሸራሸሩባቸው ይታያል። ገሚሶቹ ደግሞ አንድነትን የሚያጠናክር ላይ ነው። ስለዚህ ይሄ መንግስት በትኩረት እዚህ ላይ ሊሰራ ይገባል ሲሉ ጠቅሰዋል። እንግዲህ የዚህ ስነስርዓት የዚህ መርሃ ግብር የአንድነት ቀን በዚህ በአብርሆት ላይብረሪ ሲዘጋጅ በዋነኝነት ያስተባበረው የአዲስ አበባ ከተማ አስተዳደር የባህል ኪነ ጥበብና ቱሪዝም ቢሮ ነው። የቢሮ ኃላፊ ዶክተር ሂሩት ካሰውም ሁል ጊዜ አንድነትን ስናስብ ወይም ደግሞ ስለ አንድነት ስንጨነቅ አድዋን ከፊት ለፊታችን አስተውለን አርቀን ማሰብ ይጠበቅብናል። በአድዋ ዘመን እንደምናስታውሰው ሁሉም የተኮራረፉ እንኳን ቢሆኑ ለአንድ ሀገር ብለው ሁሉም ከያሉበት ለዘመቻ ተመው ነው የፋሽስቱን ወራሪ ድል ያደረጉት ሲሉ ጠቅሰዋል። ተሳታፊዎችም የተለያዩ ነገሮችን ያነሱት ማያግባቡን ነገሮች ላይ ሳይሆን የሚያግባቡን ነገሮች ላይ ትኩረት በማድረግ ይሄ በውስጥና በውጭ የተቃጣብንን ፈተና በድል ለማለፍ እጅ ለእጅ መተሳሰር አለብን፣ መደመር የሚለውን እሳቤ በትኩረት መያዝ ይጠበቅብናል ሲሉ ሀሳቦችን አንስተዋል። በርከት ያሉ ጉዳዮች ናቸው የተነሱት። ለጊዜው ያለኝ መረጃ ይሄ ነው። አሚር።